ሶንጋይ especially የማሊ empire አሊያም የማሊ kingdom ከወደቀ በኋላ የመጣው ሌላ empire አሊያም kingdom the Songhai Empire አሊያም ሶንጋይ Empire በመባል ይጠራ ነበር ማለት ነው። Especially የሶንጋይን empire አሊያም kingdom ማን የመሰረተው፣ ማን found አደረገው ብለን በምናይበት ጊዜ በተለይም the Songhai people established the empire named after the name of the capital of in the Gao። በተለይም የሶንጋይን empire የመሰረቱት ማህበረሰቦች አሊያም society ዎች ሶንጋይ people በመባል ይታወቃሉ። Empire ኡንም በራሳቸው በ society ው አሊያም በማህበረሰቡ ስም ነው የመሰረቱት አሊያም የሰየሙት። ስለዚህ የሶንጋይን empire የመሰረቱት society ዎች ሶንጋይ በመባል ይታወቃሉ ማለት ነው። Empire ኡንም በራሳቸው በማህበረሰቡ ወይም በ society ው ስም ነው የመሰረቱት ሶንጋይ ብሎ ማለት ነው። Because ሶንጋይን የመሰረቱት society ዎች አሊያም ማህበረሰቦች ስማቸው ሶንጋይ ተብሎ ስለሚታወቅ ማለት ነው። የሶንጋይ empire የተመሰረተው specific ቦታ ጋኦ በመባል ይታወቅ ነበር። Especially ይሄ ጋኦ የሚባለው ከተማ አሊያም ግዛት ከዛ በኋላ ለሶንጋይ empire እንደ capital city አሊያም እንደ ዋና መቀመጫ ሆኖ አገልግሎ ነበር። ስለዚህ የሶንጋይን empire የመሰረቱት ማህበረሰቦች ሶንጋይ ተብሎ ሲጠሩ በተለይም የተመሰረተበት ቦታ ጋኦ እንደሚባል፣ ይሄ ደግሞ ጋኦ የሚባለው ግዛት አሊያም ከተማ ለሶንጋይ empire እንደ ዋና ከተማ አሊያም እንደ capital city ትጠቀምበት አሊያም ያገለግላት ነበር ማለት ነው። The Songhai people had been subject to Ghana and Mali then a various times። በተለይም የሶንጋይ ማህበረሰቦች አሊያም የሶንጋይ society ዎች በተለያዩ ጊዜያት በጋናና በማሊ ተገዝተዋል አሊያም በጋናና በማሊ ስር ተጠቅልለው ይተዳደሩ ነበር ማለት ነው። መጀመሪያ በጋና empire የሶንጋይ people ሙሉ ለሙሉ ተገዝተው ነበር። የጋና empire ከወደቀ በኋላ ደግሞ በመቀጠል ለረጅም ጊዜያት የማሊ empire አሊያም የማሊ kingdom የሶንጋይን ማህበረሰቦች አሊያም ህዝቦች ሙሉ ለሙሉ ተቆጣጥሮ ነበር አሊያም ገዝቷቸው በሱ ስር ያስተዳድራቸው ነበር ማለት ነው። ከጊዜያት በኋላ ግን ማለትም the end of in the 14th century they threw off the overlordship of Mali። በተለይም 14ኛው century ማብቂያ አካባቢ ማለትም በ1380፣ በ1390 አካባቢዎች የሶንጋይ ማህበረሰቦች ሙሉ ለሙሉ ከማሊ ስር ነፃ ወጥቶ ነበር ማለት ነው። ነፃ የወጡትም የመጨረሻውን የማሊ ንጉሥ የሆነውን በማሸነፍ ነበር። የማሊ empire ለአንዴና ለመጨረሻ ጊዜ እንዲያበቃለት አድርገው ከማሊ empire ነፃ የወጡት ማለት ነው። ነፃ የወጡትም በ14ኛው century end አሊያም መጨረሻ አካባቢ ነው። ይሄ ማለት በ1380 አሊያም በ1390 ነበር ከማሊ empire የሶንጋይ people ሙሉ ለሙሉ ነፃ የወጡት ማለት ነው። ከዛ በኋላ ነው የሶንጋይን empire በማቋቋም በጣም ጠንካራ የሆነ empire መመስረት የቻሉት ከማሊ ቅኝ ግዛት ከወጡ በኋላ ማለት ነው። በዚህም የተነሳ they extended from the central area to Nigeria to the Atlantic coast። በተለይም ማሊን አሸንፈው አሊያም ከማሊ ቅኝ ግዛት ከወጡ በኋላ ራሳቸውን በደንብ በማጠናከር አሁን ላይ central ናይጄሪያ አሊያም ከማዕከላዊ ናይጄሪያ እስከ Atlantic coast ድረስ አሊያም እስከ አትላንቲክ የባህር ዳርቻ ድረስ ግዛታቸውን አስፋፍተው ነበር ማለት ነው። ይሄም በጣም በዛ ጊዜ ሀያል የሆኑ empire ኦች እንዲሆኑ አስችሏቸው ነበር። የሶንጋይ empire እንደ ጋና empire ሁሉ Trans Saharan trade ን control አድርጎ ነበር። ማለትም Songhai became powerful by controlling in the Trans Saharan trade። እንደ ጋና empire ሁሉ የሶንጋይ people አሊያም የሶንጋይ empire ም Trans Saharan trade የሚባለውን የንግድ መስመር አሊያም trade route ሙሉ ለሙሉ controlling አድርጎት ነበር። በዚህም የተነሳ ጠንካራ የሆነ empire እንዲሆን አስችሎት ነበር። Because ከዛ trade route ብዙ የሆነ income አሊያም ገቢ ስለሚያገኝ ማለት ነው። በዚህም የተነሳ military ጠንካራ፣ financially ጠንካራ አሊያም economically የሶንጋይ empire በጣም ጠንካራ ነበር። ቪዲዮን ስላቋረጥኩባችሁ በጣም ይቅርታ፣ ግን ይህን ቻናል እስካሁን ድረስ subscribe አላደረጋችሁ subscribe አድርጉ። ይህን ቪዲዮንም እስካሁን like አላደረጋችሁትም፣ ስለዚህ like አድርጉ፣ አድርጉ እንጂ። እሺ፣ ስላደረጋችሁ እናመሰግናለን። ቀጥታ ወደ ቪዲዮ እንመለስ። ከዚህም የተነሳ the Songhai had trading connection with the Berber፣ especially ይሄን የንግድ መስመር በመጠቀም አሊያም Trans Saharan trade ን በመጠቀም ከበርበሮች ጋር የንግድ ግንኙነት አሊያም የ trade connection ነበራቸው ማለት ነው። ይሄም especially የሶንጋይ Empire በ economically በጣም ጠንካራና ብዙ income ኦችን እንዲሰበሰብ አሊያም ብዙ ገቢዎችን እንዲሰበሰብ አድርጎት ነበር። በተለይም ሌላው ነገር የሶንጋይ Empire ን የጠቀመው አሊያም በጣም ጠንካራ እንዲሆን ያደረገበት ምክንያት their prosperity grow in the gold begin come from in the forest region። በተለይም የሶንጋይ Empire የያዛቸው አሊያም በሱ ስር control ያደረጋቸው አካባቢዎች አብዛኞቹ በ gold አሊያም በማዕድን የበለጸጉ ቦታዎች ነበሩ። Especially ደግሞ forest region ኦች፣ ብዙ ደን ያለበት አካባቢዎች ብዙ የሆኑ ማዕድናት አሊያም በተለይም ወርቆች ነበሩ። Especially እነዛን ወርቆች በሚገባ ይጠቀምባቸው ስለነበር በጣም prosperity አሊያም በዛ ጊዜ ከነበሩ empire ኦች መካከል ብዙ wealthy አሊያም ሀብታም የሚባል አይነት empire ነበር ማለት ነው። ይህም የሶንጋይ Empire ከ trade ኡ ጎን ለጎን የ gold ማዕድናቱ በጣም ጠቅሞታል አሊያም ብዙ income እንዲያገኝበትና ራሱንም ጠንካራ እንዲያደርግበት አስችሎት ነበር። የሶንጋይ society ዎችን ምን አይነት religious አሊያም ምን አይነት ሃይማኖት ይከተሉ ነበር አሊያም የሶንጋይ Empire ምን አይነት ሃይማኖት ይከተል ነበር ብለን በምናይበት ጊዜ especially its kings accepted Islam early in the 11th century። በተለይም በ11ኛው century አካባቢ የሶንጋይ Empire ንጉስ የነበረው እስልምናን accepted አድርጎ ነበር አሊያም እስልምናን ተቀብሎ ነበር። በዚህም የተነሳ አብዛኛው ለመባል በሚያስችል ሁኔታ የሶንጋይ people አሊያም society ዎች እስልምናን የተቀበሉ አሊያም እስልምናን accept ያደረጉ ማህበረሰቦች አሊያም society ዎች ነበሩ ማለት ነው። ነገር ግን የሶንጋይ Empire ቀስ በቀስ especially ደግሞ ከ1590ዎቹ በኋላ እየተዳከመና ሙሉ ለሙሉ ended ሊያደርግ ችሏል። በተለይም in the empire ended in 1591 when the Moroccan army defeated in the Songhai in the Battle of Tondibi። በተለይም በ1591 ከሞሮኮ soldier ኦች ጋር አሊያም ከሞሮኮ ወታደሮች ጋር ባደረጉት the Battle of Tondibi በተባለ ቦታ ላይ የሶንጋይ Empire ሙሉ ለሙሉ በሞሮኮ soldier ኦች አሊያም army ዎች ተሸንፎ ይሄ empire ለአንድና ለመጨረሻ ended ሊያደርግ ችሏል ማለት ነው። D, the Kingdom of Kanem Bornu። There were many other kingdom in the grassland region in Africa። በተለይም በአፍሪካ grassland region አካባቢዎች በጣም ብዙ የሆኑ kingdom ኦች አሊያም መንግስታቶች ወይም empire ኦች ነበሩ። ከነዚያ መካከል ደግሞ አንዱ አሊያም ታዋቂው the ካኔም ቦርኑ Kingdom ይባላል ማለት ነው። በተለይም the ruling family was a Muslim dynasty። የካኔም ቦርኑ empire ን አሊያም kingdom ን ያስተዳድረው የነበረው የሙስሊም family አሊያም የሙስሊም ቤተሰብ ነበር። የካኔም ቦርኑን empire ይመራው ወይም ያስተዳድረው የነበረው ማለት ነው። አሊያም ገዢው ካኔም ቦርኑን ያስተዳድር የነበረው የሙስሊም family አሊያም የሙስሊም ገዢዎች ናቸው። የካኔም ቦርኑ empire ን ያስተዳድሩት አሊያም lead እያደረጉ ይመሩት የነበረው ማለት ነው። በተለይም ንግድ አሊያም trade የሚባለው ነገር ለካኔም ቦርኑ kingdom አሊያም empire ትልቅ የሆነ የገቢ ምንጭ ነበር የሚያስገኝላት። ማለትም የካኔም ቦርኑ ኢኮኖሚ ሙሉ ለሙሉ ለመባል በሚያስችል ሁኔታ base ያደረገው ንግድ ላይ ነበር። There was important Kanem's greatness። ቪዲዮን ስላቋረጥኩባችሁ በጣም ይቅርታ፣ ግን ይህን ቻናል እስካሁን ድረስ subscribe አላደረጋችሁ subscribe አድርጉ። ይህን ቪዲዮንም እስካሁን like አላደረጋችሁትም፣ ስለዚህ like አድርጉ፣ አድርጉ እንጂ። እሺ፣ ስላደረጋችሁ እናመሰግናለን። ቀጥታ ወደ ቪዲዮ እንመለስ። ካኔም ቦርኑ greatness አሊያም ሀያልነት ንግድ አሊያም trade ትልቁ ሚና ተጫውቶ ነበር። ምናልባት ንግድም ባትጠቀም ኖሮ ካኔም ቦርኑ እንደዚህ greatness አሊያም ሀያል የሆነ empire አትሆንም ነበር። ምክንያቱም ንግድን አሊያም trade ን ተጠቅማ ነው ካኔም ቦርኑ ብዙ income ኦችን የምታገኘው። Income ኦችን ብቻ ማግኘት ሳይሆን ትልቅ የሆነ የራሷን ግዛት መመስረት የቻለችው ማለት ነው። ይህም የሆነው ንግድን አሊያም trade ን ትጠቀም ስለነበር ነው። ስለዚህ trade ለካኔም ቦርኑ የጀርባ አጥንቷ ነበር ማለት ይቻላል። Kanem's army kept trade route safe and collected tax in the trades። በተለይም የካኔም አሊያም የካኔም ቦርኑ ወታደሮች ወይም soldier ኦች አሊያም army ዎች በተለይም የንግድ መስመሩን safe እንዲሆን አሊያም በስርዓት የተጠበቀ እንዲሆን፣ ሰላምና ጸጥታው የተጠበቀ እንዲሆን አሊያም የተረጋጋ የንግድ መስመር እንዲሆን ብዙ ነገሮችን ተጫውተዋል አሊያም ብዙ አበርክቶችን አድርገዋል የካኔም ወታደሮች ማለት ነው። በዚህም የተነሳ የንግድ መስመሩ የተረጋጋ እንዲሁም ሰላማዊነቱ የተጠበቀ እንዲሆን በማድረጋቸው በዛ አካባቢ ይገበያዩ የነበሩ አሊያም በዛ አካባቢ ይገበያዩ የነበሩ የተለያዩ trader ኦችን አሊያም ነጋዴዎችን ከነሱ እጅግ በጣም ብዙ የሆነ tax ይቀበሉ ነበር። በዚህም የተነሳ ካኔም greatness እንድትሆን አሊያም ሀያል እንድትሆን አስችሏት ነበር። ይህም የሆነው አሊያም ከተለያዩ ነጋዴዎች የተለያዩ ታክሶችን አሊያም ግብርን ይሰበስቡ የነበረው እዛ አካባቢ ያለውን የንግድ መስመር በሚገባ የካኔም army ዎች አሊያም ወታደሮች ስለሚመሩት አሊያም ሰላምና ጸጥታው የተጠበቀ እንዲሆን ስላስቻሉ ነበር። ከዛ አካባቢ የተለያዩ ግብሮችን ከተለያዩ ነጋዴዎች ይሰበስቡ ነበር። በዚህም የተነሳ የካኔም empire ትልቅ የሆነ income በዚህ ያገኝ ነበር ማለት ነው። After Bornu became a province of Kanem, the empire was often called by Kanem Bornu። በተለይም የካኔም ወታደሮች ቦርኑ የምትባለውን ግዛት አሊያም province ሙሉ ለሙሉ ከተቆጣጠሩ በኋላ አብዛኛው ጊዜ የካኔም empire ይታወቅ የነበረው ስሙ አሊያም ስሙ ካኔም ቦርኑ Empire በመባል ተለወጠ። መጀመሪያ የካኔም ቦርኑ Empire ካኔም ብቻ ተብሎ ነበር የሚታወቀው። ነገር ግን ቦርኑ የሚባለውን ግዛት የካኔም ወታደሮች በእጃቸው ሲያስገቡ especially የዚህ empire ስም ካኔም ቦርኑ በመባል ታወቀ ማለት ነው። አብዛኛውም ሰው ካኔም ቦርኑ በሚባል ነው ይህን empire የሚያውቀው። ስለዚህ ካኔም ቦርኑ የተባለበት ምክንያት የካኔም ወታደሮች ቦርኑ የሚባለውን ግዛት አሊያም province ወደ ራሳቸው ሲያስገቡት አሊያም ሲጠቀልሉት ከዛ በኋላ የዚህ empire ስም ከካኔም ወደ ካኔም ቦርኑ Empire ተሸጋገረ ማለት ነው። ከጊዜያት በኋላ ግን የካኔም ቦርኑ Empire ቀስ በቀስ decline ሊያደርግ አሊያም ሊወድቅ ችሏል። Especially ትልቁ ምክንያት ነው ተብሎ የሚታሰበው ለካኔም ቦርኑ Empire ውድቀት ምክንያት trade center shifted from inland routes in the Atlantic coast of West Africa። በተለይም የንግድ መስመሩ ወደ Atlantic coast ና ወደ West Africa shift ማድረጉ አሊያም መቀየሩ ነበር የካኔም ቦርኑ Empire ውድቀት ማለት ነው። Because ቅድም እንዳልነው የካኔም ቦርኑ Empire ኢኮኖሚው ሙሉ ለሙሉ base ያደረገው trade ላይ አሊያም ንግድ ላይ ነበር። በዚህም የተነሳ የንግድ መስመሩ shift ሲያደርግ especially የካኔም ቦርኑ Empire ቀስ በቀስ decline ሊያደርግ ችሏል ማለት ነው። Hausa state. The Hausa city state emerged in Nigeria between 1000 AD 1200 AD። በተለይም የሃውሳ state አሊያም የሃውሳ city state emerged የተደረገው በናይጄሪያ ሲሆን ከ1000 እስከ 1200 AD ላይ ነበር emerged የተደረገው ማለት ነው። የተደረገበትን ቦታ የአሁኗ ናይጄሪያ በምትባለው ሀገር ነበር የሃውሳ city state አሊያም empire founded የሆነው። The people were both pastoralist and farmers. Especially አብዛኞቹ የሃውሳ city state ህዝቦች ሙሉ በሙሉ በሚያስብል ደረጃ pastoralist ና farmer ኦች አሊያም ገበሬዎች ናቸው። አብዛኞቹ የሃውሳ city state society ዎች አሊያም ህዝቦች ወይ ገበሬዎች ናቸው ወይ pastoralist ኦች ናቸው አሊያም አርብቶ አደሮች ናቸው አሊያም ገበሬዎችም አርብቶ አደሮችም ነበሩ ማለት ነው። ሃውሳ city state የተለያዩ የሆኑ ግዛቶች አሊያም የተለያዩ የሆኑ ከተሞች ነበሯት። ከነዛም መካከል ካኖ፣ ከስጢና፣ ዛንዙ አሊያም ዛሪያ፣ ጎቢር፣ ቀቢ፣ ራኖና ዛንፋራ ከሃውሳ city state ኦች ከተሞች የሚጠቀሱ የሃውሳ city state ኦች ከተሞች አሊያም ግዛቶች ነበሩ ማለት ነው። ቪዲዮን ስላቋረጥኩባችሁ በጣም ይቅርታ፣ ግን ይህን ቻናል እስካሁን ድረስ subscribe አላደረጋችሁ subscribe አድርጉ። ይህን ቪዲዮንም እስካሁን like አላደረጋችሁትም፣ ስለዚህ like አድርጉ፣ አድርጉ እንጂ። እሺ፣ ስላደረጋችሁ እናመሰግናለን። ቀጥታ ወደ ቪዲዮ እንመለስ። እነዚህ አሁን የጠራናቸው ከተሞች የሃውሳ city state ኦች ከተሞች ወይም ግዛቶች ነበሩ። የሃውሳ city state ኢኮኖሚያቸውን በምንመለከትበት ጊዜ the economy of the Hausa city state was based on agriculture and trans Saharan trade። በተለይም የሃውሳ city state ኢኮኖሚያቸው base ያደረገው አሊያም የኢኮኖሚያቸው መሰረት አብዛኛውን በሚባል ደረጃ agriculture ወይም ግብርና ነበር። ምክንያቱም አብዛኞቹ የሃውሳ city state society ዎች አሊያም ህዝቦች pastoralist ና ገበሬዎች ስለሆኑ ማለት ነው።
በመቀጠል ግን ኢኮኖሚካቸውን በሁለተኛ ደረጃ support የሚያደርግላቸው Trans Saharan trade ነበር። አሊያም trade ወይም ንግድ የሀውሳ city state ኢኮኖሚን በሁለተኛ ደረጃ ላይ support ያደርገው ነበር ማለት ነው። በተለይም Hausa cities were noted for their leather goods, craft technology and textile። በተለይም የሀውሳ empire ወይም የሀውሳ city state ወይም society ዎች በተለይ በቴክስታይል አሊያም በጨርቃጨርቅ፣ በእጅ ስራ ውጤቶችና በተለይ ደግሞ በ leather ምርቶች በጣም የታወቁ ነበሩ። ማለትም በቆዳ ምርቶች ማለት ነው። በጣም የታወቁ ነበሩ። ስለዚህ በ craft technology፣ በእጅ ስራ ቴክኖሎጂዎች፣ በቴክስታይል፣ በጨርቃጨርቅ እንዲሁም በ leather ስራዎች ወይም ከቆዳ ከሚሰሩ ስራዎች በጣም ታዋቂና ዝነኞች ነበሩ ማለት ነው። እነዚህን ነገሮች በደንብ አድርገው ይሰሩ ነበር። ከሀውሳ city state ኦች መካከል በጣም famous ዋ ወይም ብዙ ሰው የሚያውቃት ከተማ፣ the most famous them was the walled city of Kano። በተለይም ካኖ የተባለችው የሀውሳ city state ግዛት በጣም ከሌሎቹ አንጻር famous አሊያም ዝነኛ ነበረች። በተለይም ደግሞ በግንብ መከለሏ ከሌሎች ከተሞች የተለየ ያደርጋት ነበር ማለት ነው። Islam spread to the Hausa land from Kanem Bornu። በተለይም እስልምና ወደ ሀውሳ state በደንብ አድርጎ እንደተስፋፋ፣ በመቀጠልም ከሀውሳ ግዛት አልፎ ወደ ካኔም ቦርኖ እንደተስፋፋ መጽሐፋችሁ ያሳያል ማለት ነው። Next በሌላ ቪዲዮ እንገናኛለን። እስከዛው ድረስ መልካም ትምህርት ይሆንላችሁ።